አንዳንድ ጊዜ ምስጋና ዝም ብሎ ያለ ቦታው ሲመጣ ብዙ ጊዜ አንድ ራሴ የምጠይቀው ጥያቄ ምንድን ነው? ሰዎች መንገድ ላይ መስኪ እንዴት ነሽ፣ ሰላም ነሽ ወይ ብለው ሲጠይቁኝ ራሴ የምጠይቀው ይሄ ሰውዬ በምንድን ነው የሚያውቀኝ ብዬ እጠይቃለሁ። ብዙ የምንታወቅባቸው ምክንያቶች አሉ። አሁን በብዙ ምክንያት በብዙ አጋጣሚዎች እና የሚያውቅበትን ስራ ሲነግረኝ ነው እዛ ውስጥ ነው ደስታ። ይሄ የመደነቅ or የብዙ የ follower የማግኘት ጉዳይ ሳይሆን ስራውን በደንብ ሰርተሻል የሚለው እውቅና ነው ብዙ ጊዜ የምፈልገው እና ጎበዝ በርቺ መባል ነው። ከዳጊ ጋር አምስተኛ ቲያትራችን ነው አሁን የምሰራው እና የመጀመሪያው የቃቄ ውርድወት passion ያለኝ መጀመሪያ ላይ ስሰራ የነበረው ቲያትር ላይ የነበረኝ passion ያለኝ እና ሁል ጊዜ የኢትዮጵያን ሕዝብ ምን እላለሁ፣ ጥሩ ነገር ከሰራንላቸው እነሱ እኛን ከመመልከት ወደኋላ አይሉ በብዙ ማክበር ውስጥ። ስለዚህ ሁሌ ስሜ ሲነሳ እንዲነሳ የምፈልገው በስራ ውስጥ ነው። ለዛ ነው ብዙ የ social media ጉዳይ ላይ ምናምን ትንሽ ቀዝቀዝ ያልኩኝ ነኝ። ያው ብዙዎቻችሁ ታውቃላችሁ፣ ወዳጆቼም አንዳንድ ሀሳቦች ይሰጡኛል። ስለዚህ ሰዎች ሲያነሱኝ እኔም በስራዬ እንዲያነሱኝ እፈልጋለሁ። ቅድም ቴዲ እንዳለው ነው፣ ሁልጊዜ ጀማሪ ነኝ ብዬ አስባለሁ። ይሄ እንደው ትሁት ለመሆን ለመናገር ያህል ሳይሆን ገና እየጀመርኩ እንደሆነ ይሰማኛል። ብዙ ነገር መስራት እንደምችል አምናለሁኝ። ብዙ ነገር መስራት እንዳለብኝም ይገባኛል። ለራሴ ቤት ስራ እሰጣለሁኝ። ትልልቅ ስራዎች ነገ ሰርቼ እመጣለሁኝ። ስለዚህ brand ambassador ሆኜ እዚህ ስቀመጥ ዝም ብሎ እንደው ቁመና አለኝ I don't know፣ እንግዲህ እናንተ ታውቃላችሁ። So ቁመና መልክ ምናምን የሚባለው ጉዳይ ሳይሆን ስራ profile ሲወራ እንኳን የሚወራ ነገር ቢኖር መልካም ነው ብዬ አምናለሁ። በራሴ በቂ የሚወራ ነገር አለኝ ብዬ አላምንም። ብዙ ነገር የመስራት ሀሳብ አለኝ። አቅምና እድሜ፣ ጤና እግዚአብሔር ይስጠኝ። ከዚህም የተሻለ ስራ አለሁኝ። ስለዚህ ስለ ስራዬ ቅድም ስላወሩት ጉዳይ ማስበው እኔ ይሄንን ነው። ገና እየጀመርኩኝ እየተማርኩ እንደሆነ ነው ማስበው። ስለሰጡኝም ጥሩ የሆነ መልካም ሀሳብ ቴዲዬንም ዳጊንም በዚሁ አጋጣሚ በጣም አመሰግናለሁ። ምናልባት ኢቭ ዳይፐር የመጀመሪያ ስራዬ ነው ብለን እናስበው። ከዚህ በኋላ ብዙ የመስራት ሀሳብ ስላለኝ ግን የተሰማኝን ግሩሜ ማኔጀር ነው፣ ግሩም በላይ ይባላል። የተሰማኝን ስሜትና ዛሬ ጌች በጣም ትልቅ ደስታ ነው የፈጠርክልኝ፣ ዳጊም ስለጋበዝክልኝ በጣም እጅግ ደስ ብሎኛል እና ማወቁ ገርሞኛል። ስለ እኔ ቢያወሩ ደስ የሚሉኝ ዳጊ፣ ጌትነትና ቴዲ ተክለአረጋይ ናቸው እና የልቤን ስለሞላልኝ እጅ አንተንም በጣም አመሰግናለሁ። ዳጊዬ ስለተገኘህልኝ እጅግ አድርጌ አመሰግናለሁ። ቴዲዬ ይድረስልኝ ምስጋናዬ። ኢቭ ዳይፐር፣ ከኢቭ ዳይፐር ጋር በምንድን ነው መሰላችሁ ግንኙነቴ? መጀመሪያ ያው ለሴቶች ትልቅ ቦታ አለኝ። ሴት ናት ያሳደገችኝ። ብዙ ራሴ ላይ ብዙ ሰርቻለሁኝ። ልጅነቴ ላይ ለዳጊ ልጅ ነች እላለሁ እስካሁን ድረስ፣ ግን አሁን 30 ዓመት ሞልቶኛል። ዳጊ በነገር ትልቅ ልጅ ሆኛለሁ እና የመጀመሪያ ያው በሴቶች ጉዳይ የሚመጣን menstruation የመጀመሪያ ግንኙነቴ ከኢቭ ሞዴስ ጋር ነበረ እና ብዙ ጊዜ brand ambassador አድርገው ሲሾሙኝ product ኣቸውን በደንብ ማወቅ እፈልጋለሁ፣ በደንብ በምን ልክ ጥራት እንዳለው። ምክንያቱም ፊት ለፊት የምታየው እኔ ነኝ እና የኢትዮጵያ ሕዝብ ላይ በሙያዬ ብቻ ሳይሆን በማቀርብለትም ነገር እውነት ለመናገር ከባህሪ አንስቶ የማቀርብላቸው ነገር ምንድን ነው የሚለው ነገር በደንብ ተጠንቅቄ መስራት እፈልጋለሁ እና ኢቭ በእርግጥ ልጅ የለኝም እንደምታውቁት፣ ኢቭ የህፃናት ዳይፐርን እግዚአብሔር እንግዲህ ከዚህ በኋላ ልጅ ከሰጠኝ በሱ የመጀመሪያው በሱ አደርጋለሁ። ግን ከኢቭ የሚለውን company ወይ ደግሞ brand ማቀው ከራሴ ሴትነት ጋር ተያይዞ ነው እና የዚህ ትልቅ company brand ambassador በመሆኔ ትልቅ ክብር ይሰማኛል። እና ያው ሴት እህቶቼም ለራሳቸው እንዲሁም ለህፃናት ልጆቻቸው በእኔ አመኔታ የኢቭን product እንዲጠቀሙ በዚህ መልእክቴን አስተላልፋለሁኝ። እጅግ አድርጌ አመሰግናለሁ። እሺ።
ከከበድ ካለን ጀምርና ስንት ተከፈለሽ ነው አጓጊ ጥያቄ ስለሆነ። ብዙ ጊዜ ምንድነው በእኛ ሀገር የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም ይባላል እና ቅድም በነፃነት እድሜ ተናግሬያለሁ እና ደሞዙ ይቆየኝ፣ በእድሜው ካካስልኝ። ምክንያቱ ምንድን ነው? ምክንያቴ ምንድን ነው የማልመልስበት? ብዙ ጊዜ በእኛ ሙያ ላይ brand ambassador ስንሆን ቅድም እነ ዳጊም እነ ቴዲም ሲያወሩ የነበረው አለ፣ ብዙ profile ኦች አሉ፣ ብዙ የደከምንባቸው ነገሮች አሉ እና አንዳንዴ ከሱ ጋርም balance አድርጌ ነው። እኔ ስራዬን በጣም ወደዋለሁ። በጣም በጣም የመጀመሪያ ብዙ interview ዎች ላይ አውርቼዋለሁ። የመጀመሪያ ደስታዬ እኔ እዚህ ሙያ ውስጥ መኖሬ ነው። በተለይ ተዋናይ መሆኔ። ይሰማል? እሺ፣ ብዙ ደስተኛ መሆነው ተዋናይ በመሆኔ ነው። ምክንያቱም ምንድነው ተዋናይ ስለመሆን አንድ ነገር ጠቆም ሳደርግ የሌሎችን ስሜት ወይ ደግሞ የሌሎችን የሰዎችን ስሜት በእነሱ ጫማ ላይ ቆሞ የእነሱን ስሜት feel ማድረግ ነው እና ማስታወቂያም ስሰራ ልክ እንደዛ ነው የሚሰማኝ። በደንብ feel አድርጌው ነው፣ በደንብ አውቄው ነው ማስተዋወቅ የምፈልገው። ስለዚህ በስራዬ ውስጥ ነው ደስታዬ እና አንዳንዴ ከክፍያዬ ጋር እንትን ላላወዳድረው እችላለሁ እና የክፍያው ጉዳይ ይደምቅና የስራው ጉዳይ ትንሽ ቀዝቀዝ ይላል። ስለዚህ እሱኛውን attention ስለማልፈልገው የደሞዙ ጉዳይ ይቆየኝ። ቅር ካላላችሁ በጭብጨባ ቅር አላላችሁ። እሺ፣ አመሰግናለሁ። ሌላ የስንት ዓመት ኮንትራት ነው ለሚለው የ1 ዓመት ኮንትራት ነው ከኢቭ የህፃናት ዳይፐር ጋር ውላችን። የቢልቦርድ እንዲሁም የቴሌቪዥን ማስታወቂያ እንዲሁም የሬዲዮ የድምፅ ማስታወቂያ የ1 ዓመት ውል ነው ያለን። እሺ፣ የተወሰነ ነገር ስለ ስራው ብትይ ይላል። ያው አጠገብ ያለው ግርሜ ማኔጀሬ ነው። የዚህ ጥያቄ ጉዳይ ለእሱ እድል ልስጠው። እሱም ዝም ከሚል አይመስላችሁ? መስራት ያሰብናቸው ስራዎች አሉ፣ ግን በደንብ ታስቦበት ህዝቡን ይመጥናል፣ ህዝቡ ቢያየው ይማርበታል የምንለው ነገር ይዘን መምጣት ስላሰብን ነው እንጂ የ social media account ኦች አሉኝ። ጊዜ ሚዲያ ልክ ነኝ መሰለኝ። እሺ፣ ያው በቅዱስ ያለሽው ያው ተመሳሳይ ሀሳብ ስለሆነ ወደፊት እናመጣዋለን በ social media። ግን ደግሞ ያው በዚሁ አጋጣሚ promotion ከሰራልኝ ጥሩ ነው። መስከረም አበራ ነው የቲክቶክ account ኤም የፌስቡክም የኢንስታግራምም። ጥሩ ጥሩ ስራዎች ይዘን እንመጣለን። እንደዚህ የማስታወቂያ ስራዎችን፣ የቲያትር ስራዎችን፣ የፊልም፣ የቴሌቪዥን ተከታታይ ድራማዎችን የምናስተዋውቅበት ስራችን ይዘን የምንመጣበት social media ዎች አሉ። I think ጥያቄ መልሼ አመሰግናለሁ።
ብሎ በጓደኝነት ከእሷ አጠገብ እንደሆን ብቻ ነበር እና በአጋጣሚም ጌቾ ደውሎልኝ ነበረ። ስለ እሷ እንደምመሰክር አውቃለሁ። እኔ መስከረም አበራን ማውቃት መጀመሪያ ጌትነትን እንየው ቴሌቪዥን ላይ አንድ interview ን እያየሁኝ አንድ የሆነ ትንሽ ልጅ እኛ ቤት መጥታ ተዋበች ሆና እየሰራች ነው ብሎ በጣም ተአምር አድርጎ አዳንቆ ሲናገር፣ አንደኛ ጌትነት የማከብረውም ነው፣ ከማከብረው በላይ ደግሞ የማምነውም ሰው ነው። ጌትነት ዝም ብሎ ቃሉ የሚሰጥ ሰውም አይደለም እና ያኔ አንድ ቲያትር ነበረ እና እሱ እየተዘጋጀ እያለ ለአዘጋጁ አይ ጌትነት እንዲህ እንዲህ ሲል ሰማሁትና እሷን ልጅ እንደው cast ብናረጋት አልኩት። በቃ ለቲያትሩ ሌላ ቀለም ነበረች እና ዛሬ እዚህ መምጣት የማልችልበት ጉዳይ ነበረ እና አሁን እሷ እንደውም ብትገኝ ስትለኝ አመንትቼ ነበር። ግን ጌቾ እንዲህ እንዲህ ነው፣ አንተ ዳግማዊና ጌትነት ስለ እሷ ብትመሰክሩ ሲለኝ አይ እሱማ ከሆነ እመጣለሁ አልኩትና አሁን እኔ ስለ እሷ የምመሰክረው ቃል እውነት ነው። በጓደኝነት አይደለም። እንደ ጓደኝነት እኔ መስኪ በጣም መወዳት ጓደኛ እንደ ጓደኝነት። ከዛ በላይ ግን ዳግም ቅድም ተናግሮታል። አሁን እሱ የተናገረውን እኔ ራሴ መድገም ነገር ነው። አዲስ ሌላ የማመጣው ነገር የለም። እውነት ከሆነ እኔ ጋር ያለው እውነት ዳግምም ጋር ያለው እውነት ነው፣ ጌትነትም ጋር ያለው እውነት ነው። እኔ አሁን እስካሁን መስኪ የመጣችበት እንደው ጌትነት ምን ብሎ ነው እንትን የሚላት፣ ጥቅጥቅ አድርገሽ ነው የኖርሽው ይላታል። 10 ዓመት በኢትዮጵያ ቲያትር መድረክ ላይ 10 ዓመት መጥቶ እውነት ነው መስኪ ያላትን ቦታ ማግኘት ቀላል አድርጋችሁ እንዳታስቡት።
እሷ ደግሞ የመጣችው ቲያትሮች ደከም ብለዋል፣ ፈዘዝ ብለዋል በሚባሉበት ጊዜ ነው የመጣችው እና እሷ ያገኘችውን ቦታ ማግኘት እንዲህ ቀላል አይደለም። እሷ ካላት አቅም አንጻር ሳየው ግን እስካሁን ያገኘችው በሙሉ ለእሷ ይሄ በቂዋ አይደለም። እኔ መስከረም ገለጿት ብትሉ ገና አልታወቀችም ብዬ ነው የማስበው። አሁን ለብዙ ሰው ታዋቂ ልትመስል ትችላለች፣ ግን ካላት አቅም ላይ በቅርበት ነው የማውቃት። ብዙ ጊዜ በስራ ላይ ብዙ ውይይቶች እናደርጋለን እና በጣም አያታለሁ አጠገቤ ሆና እና እንደምትነው ግን ኬት ነው ይሄ የሚያመጣ ይህ ሀሳብ እንዴት እሷ አእምሮ ውስጥ ሊገኝ ቻለ? እኔ መስከረም እንግዲህ በዛኔ ቲያትር ላይ ስትጫወት ለመጀመሪያ ጊዜ እዛ ነው ያየኋት። ከዛ በፊት ከዳግም ጋር ስትሰራም አላቅም፣ ከጌትነት ጋር ስትሰራም አላቅም። ትንሽ ልጅ ናት፣ ገብቷት ነው ግን የምትሰራው። እና ከዛ በላይ ደግሞ ስንቀራረብና በስራዎች ጉዳይ ላይ ስናወራ ለእኔ እንደ አንድ እንደ መምህርም አያታለሁ። ከአሁን በፊት social media ላይ እኔ ነበርኩ የጻፍኩት፣ እንግዲህ 8 ዓመት 10 ዓመት ይሆናልና በቲያትሩ ላይ ከሙሉዓለምና ከአረጋዊ ቀጥሎ ተዋናይ ጥሩ ቢባል እሷ ነው ልትጠሩ የምትችሉት። ወደፊት ራሷን ጠብቃ ከሄደች በኢትዮጵያ ቲያትር መድረክ ላይ በጣም የምታበራ ተዋናይ ትሆናለች ብዬ ነበር የጻፍኩት። አሁን ይህንን ለመጻፍ መተንበይ ወይ ደግሞ ዓይንን ገልጦ ማየት አያስፈልግም። እንደዛ ሆና ነው የመጣችው። ስትመጣ በቃ ዝም ብሎ የሚወለድ፣ አሁን ጥላሁን ገሰሰ እያደገ ሄደ አትሉትም። ሲመጣ እንደዚህ ይሄ ሆኖ ነው የመጣው ጥላሁን። እንግዲህ በዛን ጊዜ የነበሩ በሱ ላይ የጻፉ ሰዎች ሲናገሩ ጥላሁን መጣ፣ ጥላሁን ነበር፣ በቃ እንዲህ ሆኖ ነው የመጣው። እና አንዳንድ ነገር አብሮ የሚወለድ አለ። የመስኪ ችሎታ አብሮ የሚወለድ ከሆነ ከእሷ ጋር አብሮ ተወልዷል ብዬ ነው የማስበው። ምክንያቱም አሁን በቲያትር ላይ የምትሰጣቸው analysis ኦችን ሳይ፣ script ለማስተካከል፣ አሁን ዳግም ቅድም ተናግሯል። ከትዳር በላይ የሚል ቲያትሬ ዳግም ያዘጋጃል፣ መስኪ produce ታደርጋለች። እና ስትናገር አሁን አንዳንዱ ነገር ስትናገር ከየት አወቀችው? በህይወት ካልኖረችው እዚህ መሀል ላይ ይሄ ሀሳብ እንዲህ ቢሆን እንዲህ ቢሆን የሚለውን ከየት ነው ያወቀችው እላለሁ። እና በዛ ደረጃ ያለች ተዋናይ ናት። ከተዋናይነቷ በላይ በጣም መስኪ ትሁት ናት። የእውነት ነው ትህትናዋ። ይሄ ስህተት ሆኖ አላገኘሁም። ትህትናዋ የእውነት ነው። በደንብ ረግጣ ነው የምትሰራው። አትደክምም። ማታ ከምሽቱ 4 ሰዓት ከምናምን ስደውልላት በቃ እመጣለሁ። እሷ እንደ ጓደኝነት በቃ እኔ እመጣለሁ ሌላ ስደውል በስንቱን ቀረጻ ላይ ነበረች። እንግዲህ ከዛ በኋላ ስንት ሰዓት ላይ ወደ ቤቷ እንደገባች አላውቅም። ዛሬ ደግሞ እዚህ ፕሮግራም ላይ መገኘት እንዲህ ቀላል ነገር አይደለም። ሴት ሆናችሁ ደግሞ ስታስቡ ለዛሬ መረጋጋት፣ ጥሩ እንቅልፍ መተኛትና እዚህ ቦታ ላይ አብሮ መገኘት ቀላል ዋጋ የሚሰጠው አይደለም እና በጣም ትህትና አላት። የእምነት ሰው ናት። ከሃይማኖት በላይ የእምነት ሰው ናት። እኔ ልቧን አምነዋለሁ። በጣም በጣም ትህትና አላት። ይሄ ኪነ ጥበቡ አካባቢ ያለ መታበይ የለም እሷ ጋር። ከሁሉም በላይ እሷን የምወዳት በምንድን ነው? የታበየች አይደለች። ብዙ ሰዎች እናንተ የምታከብሯቸው ጭምር የታበዩ ናቸው አይመስሉም። Interview ብዙ አድንቃቸው አታስቡ። ይሄ በየሚዲያው ላይ የሚሰጡ interview ዎች ብዙዎቹ ነገሮች እናንተ አታውቁትም፣ እኛ ግን እናውቃለን። ብዙ ነገሮች fake ይበዛባቸዋል። እና እሷ እዛ ጋር የምትሰጠው ከ interview ዎች በላይ እኔ ለዚህ ይመስለኛል፣ ላለመዋሸት ምናምን ይመስለኛል interview ዎችን ማታበዛው። እና በጣም ትህትና አላት፣ እምነት አላት፣ ለሰዎች ያላት ማስተባበር አለ፣ መልካምነት አላት፣ ደግነት አላት፣ ለእውነቱ ትቀርባለች። ከሁሉም በላይ ግን መታበይ የላትም። እንግዲህ የዛሬ 10 ዓመት እማቃት መስከረም አበራ ዛሬም ድረስ ይህንን ሁሉ ስምም አግኝታ ይህንን ሁሉ ሰርታ ዛሬም ድረስ ያ ያላት ባህሪ ዛሬም እንደ ትንሽ ልጅ፣ ለእኔ በጣም ትንሽ ልጅ ናት መስከረም ማለት። ያ በቃ አሁን ሰውነት ጨምራ ይሆናል እንግዲህ 10 ዓመት በእድሜ ጨምራለች እንጂ በዛው የትህትና በዛው ባህሪ ላይ ነው ያለችው። እኔ ይሄ የ brand ambassador የመሆን ላይ ብዙ ጥያቄዎች አሉ። አንዳንድ ጊዜ ከሰዎቹ ጋር ይሄ የ brand ambassador ነት ይመጣል እና ይሄ ተቋም መስከረም አበራን የ brand ambassador ማድረጉ በጣም ተገቢ ነው ብዬ ነው የማስበው።
አንደኛ ምርቱ ከእሷ ጋር ተያይዞ ይተዋወቃል። ለእሷም ደግሞ አንድ ሰው የ brand ambassador ሲደረግ እንደ ሽልማትም ይገባሻል፣ ይህንን የእኛ ምርት በአንቺ በኩል የእኛ ምርት ይታይልናል ብሎ ነው አንድ ተቋም ይሄን የሚያደርገው። እና በመስከረም አበራ በኩል ይሄ የእኛ ምርት ይተዋወቃል ብሎ ድርጅቱ ማሰቡ በጣም ጥሩ ነው ብዬ ነው የማስበው።